እንደ መጥፎ ነገር አትመልከቱት ለማለት ፈልጌ ነው። ለልጆቻችሁ መልካም ሀሳብ፣ መልካም ምክር ያዙት፣ ይጠቅማችኋል ብዬ ነው። አመሰግናለሁ።
የኔ እናት በጣም ነው የምወድሽ፣ በጣም ነው ማከብርሽ፣ በጣም ነው ማመሰግንሽ። እንግዲህ ባጠፋሁት ነገር አሁንም ደግሜ ደጋግሜ ይቅርታ ጠይቃለሁኝ። እንደውም እግሯ ስር ወድቄ ነው ይቅርታ መጠይቃት። እናቴ
እናቴ
ይቅር በይኝ፣ ላጠፋሁብሽ፣ ለበደልኩሽ ሁሉ ይቅር በይኝ እናቴ።
እወድሻለሁ እኮ።
እኔም እወድሻለሁ የኔ እናት።
ኧረ እኔም እወዳችኋለሁ። እንዴ እንዴ አባዬ የኔ ወንድም ምርጧ ወንድሟ ነኝ። እሺ አባዬ።
እሺ እና እንባዬ እኮ በቃ ይኸውላችሁ እኔም እንደ እናቴ ቶሎ ነው እንባዬ የሚመጣው።
ዜና አንተ
በፈጣሪ ስም ማልቀስ እኮ አልፈልግም፣ ግን በቃ already አልፏል። ስለዚህ አሁን በደንብ እናቴን ፈታ ዘና አድርጌ እና አብርሽ ጋር፣ I mean አብርሽ ጋር እንሄዳለን ማለት ነው። ቤተሰቦች አያውቅም።
እኔም የምፈልገው እስኪ ከአብርሽ ጋር ያለውን ነገር ደግሞ በጣም ማየት ፈልጋለሁ። የምሬ ነው። ቤተሰብ ምን አይነት ነገር እንደሚጠብቁ እስማ።
አዎ፣ እንግዲህ እሱንም አብረን እናያለን።
ሰላምን የማይወድ እኮ በዚህ አጋጣሚ ሰይጣን ብቻ ነው። ሰይጣን ነው የሰው ልጆች ጠላት ሰይጣን ነው። ለሰላም ጠላት ሰይጣን ብቻ ነው እንጂ የሰው ልጅ ሁልጊዜ ሰላምን ይፈልጋል። ሰላም በሰላም ወጥቶ በሰላም መግባት ይፈልጋል። በሰላም መኖር ይፈልጋል። ስለዚህ ለማንኛውም ነገር ሰላም ይቀድማል። ሁሉ ነገር የሚደርስ ነው፣ ሰላም ነው በቃ።
እና እንግዲህ family ዎች የነበረን ቆይታ ይህንን ይመስል ነበረ። አሁን ወደ አብርሽ ጋር እንሄዳለን። መጀመሪያ ግን እናቴን ፈታ ዘና፣ እሱ እንግዲህ ምንም የሚያውቀው ታሪክ የለም። ድንገት ነው የወጣሁት፣ አልነገርኩትም። ቡና mother ትወዳለች። ቡና ቤት እናፈላለን፣ ምሳ አብረን እንበላለን፣ እንጠጣለን። ከአብርሽ ጋር እንገናኛለን። አብራችን ነው።
ያኔ በለጋው ልጅነት።